መንግስት ወጣቶችን የልማት ተጠቃሚ ለማድረግ በዘንድሮ ዓመት 10 ቢሊዮን ብር መድቧል። ወጣቶች በተለያዩ የሀገሪቱ ክፍሎች የልማት ስራዎች ውስጥ ተጠቃሚና ተሳታፊ እንዲሆኑ የወጣቶችና ስፖርት ሚኒስቴር የማስተባበር ድርሻውን ይወጣል። ሚኒስቴሩ መንግስት የመደበው በጀት ፍትሐዊ በሆነ መልኩ ተደራሽ ለማድረግና የወጣቶችን ተሳትፎ ለማጎልበትም ፓኬጅ እየተዘጋጀ ነው ብሏል።
ይሄን ለማድረግ ባለፉት ዓመታት ያገኘናቸው መልካም ጅምሮች በማጎልበት፣ ጉለቶቹ ደግሞ በማረም የወጣቶች የልማትና የእድገት ስትራቴጂና ፓኬጅ በአዲስ መልክ እንደገና እንዲዘጋጅ መንግስት አድርጓል። ይሄ ፓኬጅ በአሁኑ ሰዓት ውይይት እየተደረገበት ነው። በቅርብ ጊዜ ጸድቆ ስራ ላይ የሚውልና አገራዊ በሆነ መንገድ ወደ ስራ የሚገባበት ሁኔታ ነው የሚሆነው።
የተመደበው ገንዘብ የሀገሪቱን ወጣቶች ሙሉ በሙሉ ሊያዳርስ ስለማይችል ወጣቱ አማራጭ የብድር አገልግሎት እንዲያገኝ እየተሰራ መሆኑ ተገልጿል።
በ10 ቢሊዮን ብር ብቻ የወጣቶቻችን ሁሉንም የልማት ጥያቄ እንመልሳለን ማለት አይደለም። በተለያዩ የብድር ተቋማት ወጣቶቹ ተጠቃሚ የሚሆኑባቸው ብድር እየተመቻቸ ነው ያለው።
ከጥር ወር ጀምሮ ወደ ተግባር የሚገባበት የከተሞች የምግብ ዋስትናና የስራ ዕድል ፈጠራ ፕሮግራም ላይ ወጣቶችም እንዲሳተፉ ይደረጋል ተብሏል።